ደስታ ታደሰ እባላለሁ። ኃላፊነቴ የሀገረ ማርያም ከሰም ወረዳ ባህልና ቱሪዝም የቅርስ ጥበቃ እና ቱሪዝም ልማት ቡድን መሪ ነኝ።
ጥሩ። እስቲ ይሄ ቦታ ምን እንደሚባል፣ ከአዲስ አበባ በየትኛው አቅጣጫ በስንት ኪሎ ሜትር ርቀት ላይ እንደሚገኝ እስኪ እሱን ንገረን።
ይሄ ቦታ ኮረማሽ ነው። ኮረማሽ ከአዲስ አበባ በ88 ኪሎ ሜትር በስተ ደቡብ ምዕራብ የሚገኝ ነው። አጼ ምኒልክ ዘመነ መንግስት ወይም በነበረው ሰዓት የጦር መሳሪያ ግምጃ ቤት ሆኖ የተመሰረተ ቦታ ነው።
ጥሩ። እስኪ እንግዲህ ለየት ያለ ታሪካዊነት የሚያደርገው ነገር ምንድን ነው? እስኪ መቼ ተመሰረተ? የመመስረቱስ መንስኤ ምን ነበር?
እሺ፣ ይሄ ቦታ የተመሰረተው ያው ኢትዮጵያ ያው በተለያዩ አጋጣሚዎች የውጭ ወራሪዎች እንደሚወራት ይታወቃል። በዚህም አጋጣሚ በ1888 በነበረው ጦርነት ወቅት የውጭ ወራሪ ከመጣ በኋላ አጼ ምኒልክ ወራሪውን ድል አድርገው ከተመለሱ በኋላ የጦር መሳሪያ ካምፕ ያስፈልገኛል በሚል ሀሳብ ለሰራዊታቸው አቀረቡ። በተለይ ለባለሟሎቻቸው ሲያቀርቡ ከባለሟሎቻቸው ውስጥ አንዱ የዚህ ቦታ ገዢ የነበሩት ቦታው በራሳቸው ግዛት ስር ስለነበረና ያውቁት ስለነበረ ይሄ ቦታ እንደሚሆናቸው ገለጹ። ራስ ሚኒሊክ ማነው ሚኒሊክ አጼ ሚኒሊክም መጥተው ካዩ በኋላ ቦታውን እውነትም ምቹና ተገቢ በመሆኑ ሲያዩት ሳላይሽ ብለው ሰየሙለት። ምክንያቱም እስከዛን ድረስ ቦታውን ለስትራቴጂክ የሆነ የጦር መሳሪያ ማከማቻ በወቅቱ ለነበረው የሚያገለግል መሆኑን ሲያዩ ሳላይሽ እስከ ዛሬም አላየሁም እንደማለት ሰይመውለት ሄዱ። እስከ ዛሬም ሳላይሽ በሚል ይጠራል። ምናልባት ብዙዎቹ ኮረማሽ ይላሉ። ለዚህ ለቦታው ግን የተሰጠው ስያሜ ሳላይሽ ነው። እንዳያችሁት ልዩ የሚያደርገው ነገር ምን አለ? ቦታው ዳር ዙሪያው ብዞሩ በተራራማ የተከበበ ነው። ወደ ታች ሲወርድ ጋራማው ስፍራ ይሰምጣል። ይሄ ከላይ ከፍ ብሎ ብቻውን ያለ ነው። ከዛ ውጪ እዚህ ቦታ ለመግባት አንድ በር ብቻ ነው ያለው። ምክንያቱም ዘንጎ የሚባል አንድ ራሱን የቻለ አንድ በር ብቻ አለ። በዛ በር ነው ሰው ወደዚህ መግባትም መውጣትም የሚችለው። ሌሎቹ አስቸጋሪ መንገዶች ናቸው። ምናልባትም ገደሎቹን ለመውረድና ለመውጣት ፈተና አለው። በቀላሉ መውጣትም መውረድም ስለማይቻል ለጦር ካምፕነት ምቹ የሆነ ቦታ ነው። ልዩነቱ ለጥበቃ አመቺ ነው። በአራቱም ማዕዘን አይታችሁት እንደሆን በዚህ በኩል አንድ በር አለው። ይሄ የጥበቃ በር ነው። በዛ በኩል አንድ ማማ አለ። ይሄም የጥበቃ ነው። በዚህ በኩል አንድ ማማ አለ። እነዚህ ማማዎችን የጥበቃ ማማዎችን የሰሩት ምንድነው? ከአራቱም አቅጣጫ ሆነው አራቱም ሰው በቀላሉ ያዩታል። ስለዚህ እነዚህን የሚያዩዋቸውን ነገሮች ለመቆጣጠርም ብዙ አድካሚ አይሆንም። ሰራዊቱም በቀላሉ ይጠብቃል ማለት ነው። ከዛ ባሻገር ግን ወደዚህ ከተማ ለመቅረብ ከ5 ኪሎ ሜትር ርቀት ላይ የሚሆን ዘንጎ የምትባል ወይም አንዳንዴም የእግዜር ድልድይ ይሏታል፣ አጣብቂኝም ይሏታል። በርካታ ያው እንደየ ሁኔታው ስም አጠራሩ በርከት ያለ ነው። ግን በብዛት ዘንጎ የምትባል ቦታ አለች። እዛ አካባቢ አንድ ሰራዊት ቢጠብቅ ያችን አልፎ እስካልገባ ድረስ ምንም አይነት ለጥቃት የሚመጣ ሰው የማይመጣበት መሆኑን ነው ያዩትና የመሰረቱት።
ቅድም የገለጽክልን አንድ ነገር ነበረ። የቤቶቹ ብዛት 14 አካባቢ ብለኸኛል እና እስኪ ስለነሱ ስላሰራራቸው፣ ከ14 አሁን ደግሞ ወደ 7 ለምን እንደቀነሱ፣ የተደረገላቸውስ የእድሳትና ለውጥ ምን እንደሚመስል፣ ሲሰሩስ መጀመሪያ በምን መልኩ እንደተሰሩ፣ የተሰሩበት material ስለሱ ትንሽ።
በተለይ ቤቶቹ ሲሰሩ መጀመሪያውኑ ከአካባቢው ከሚገኝ ቁሳቁስ በማህበረሰቡ የተሰበሰበ ነው። ከአካባቢ ውጭ ከሚገኘው ደግሞ ከሚግባቡበት ሀገር ከፈረንሳይ በመርከብ ተጭኖ ከጅቡቲ ወደዚህ ደግሞ ወደ ሀገር ውስጥ የገቡ ቁሳቁሶች ስላሉ ነው። እነዚህም ስናያቸው ድንጋይ፣ እንጨት፣ ጭቃ ከአካባቢው ተሰብስበው ነው በተለይ ርቀትም ቢኖራቸው ሁሉም ማህበረሰብ ተባብሮ ነውና የሰራው። በተለይ ሲሰራ ድሮ በሚገለጸው አገላለጽ ከ14ቱም ክፍለ ሀገር በአንድ ጋሻ ስሌት አንድ ሰው እንደመጣ ነው የሚነገረውና ይሄ አንድ ሰው እንደመጣ የሚነገርበት ቦታ ላይ በርካታ ሰው ነው ለዚህ ስራ የተሳተፈው ማለት ይቻላል። ስለዚህ ሰዎቹ እንጨትም ሲያግዙ በህብረት ነው፣ ጭቃም ሲያግዙ በህብረት ነው፣ ድንጋይም ሲያመጡ በህብረት ነው። ስለዚህ እነዚህን በህብረት የሰበሰቧቸውን ወደዚህ ካመጡ በኋላ ወደ ስራው ነው የገቡት። በተለይ ድንጋይ ከዚሁ ከቅርብ ነው የተሰበሰበው። ጭቃም ጭቃ ማሻ ከሚባለው ከዚህ ከከተማዋ 1 ኪሎ ሜትር ወጣ በሚለው ርቀት ነው የመጣው። ቀላል ነው። እንጨት ግን ሙገሬ ዛላ የሚባል ትልቅ ደን ኢትዮጵያ ነበራት። በተለይ በዚህ በሀገረ ማርያም ከሰም ወረዳ ወሰን ላይ በረኸት ወሰን ላይ ትልቅ ደን ነበር። ከዛ ደን ነው እንግዲህ የጽድ ደን ስለነበረ ከሱ እየቆረጡ ነው ያመጡት። ያው በሰው ኃይል ይሄንን ገደል እየተሸከሙ እየተረዳዱ እዚህ አደረሱ። በኋላም ሰዎቹ እያንዳንዱን material ካቀረቡ በኋላ ወደ ስራ ነው የገቡት። ወደ ስራ ሲገቡ ቅድም እንዳልኩ መጀመሪያ ላይ ቆርቆሮ ደግሞ ከፈረንሳይ አስመጥተዋል። ምስማር ከፈረንሳይ አስመጥተዋል። ያው ቆርቆሮ ማሰሪያ የሆነው ምስማር ማለት ነው። በወቅቱ የነበረው ምስማር አስመጥተዋል። እነዚህን ሲያስመጡ ግን እስከ ፈረንሳይ፣ ከፈረንሳይ እስከ ጅቡቲ በመርከብ እንደመጣላቸው ነው። ከዛ በኋላ ደግሞ በ500 ግመል እንዳመጡ ነው እዚህ ድረስ እንደሚነገረው። ከዛ በኋላ ወደ ስራው ተገብቶ 14 ቤት በወቅቱ ሰርተዋል። 14ቱን ቤት የሰሩት በተመሳሳይ ዲዛይን፣ በተመሳሳይ ርቀት ላይ፣ በተመሳሳይ ሁኔታ ነው የሰሩት። በተለይ ቆርቆሮቹ ምልስ በሚባለው እንትን ሲመቱ፣ ግድግዳው ግን ደግሞ ወጥ ተደርጎ የተሰራው ከጭቃና ድንጋዩ እየተገነባ የተሰራ ነው። ስለዚህ እነዚህ 14 ቤቶች በወቅቱ ለአገልግሎት ተሰሩ። ከዛ በኋላ ግን በእድሜ መግፋት ምክንያት 14ቱ ቤቶች ውስጥ ሰባቱ ቤቶች ሙሉ በሙሉ ፈርሰዋል። ያው በእድሜ ያው 122 ዓመት ነው ዛሬ። ግን በመሃል ያው ካያያዝም ጥንቃቄ ጉድለትም ቤቶቹ መፍረስ ጀመሩ። የተቻለውን ግን ማህበረሰቡ የታደጋቸውን አልፈረሱም አሉ። በደረስንበት ሰዓትም የደረሱትን ቤቶች ለመንከባከብ ተሞክሯል። በተለይ ሰባቱ ቤቶች አሁን ያሉትን በቅርቡ ያው ቅርሶችን መንከባከብ ስንጀምር መንከባከብ ተጀምሯል። ኢትዮጵያ ቅርስ ጥናትና ጥበቃ በ30,000 ብር፣ የአዲስ አበባ ዩኒቨርሲቲ 30,000 ብር አድርጎ በ60,000 ብር የተወሰነ ማስጠገን ተችሏል። በኋላም የወረዳው ራሱ ወረዳው ማለት ነው፣ ወረዳው 100,000 ብር በመመደብ እችን ዳረ ዙሪያዋን አጥሯ ሙሉ በሙሉ እየፈረሰች ስለነበረ የማስጠገንና የውስጦቹን ጽዳቶች በተሻለ መጠን ያው በየጊዜው መጸዳት ስለነበረበት የውስጦቹን ጽዳቶች እንዲደረግ የማድረግ ስራ ሰርቷል። ለዚህ ነው አሁን ቤቶቹ ባሉበት ቢያንስ እንዲቆዩ እየተሰራ ያለው። የቀደሙት ፈርሰዋል። በፈረሱት ቦታዎች ላይ ግን ምንም አይነት የመተካት ስራ ስላልተሰራ ያሉት አሉ። በ1970 አካባቢ ግን የደርግ መንግስት የተወሰኑ ሶስት ክፍሎችን አስመስሎ ለመስራት ሞክሯል። ቢሞክርም ግን የነበረውን ለመተካት አልተቻለም። ስለዚህ እነዚህ አሰራራቸውም ለየት የሚያደርጋቸው ምንድነው? ከስር ቤቶቹ ሲሰሩ ምድር ቤት አላቸው፣ ካናት ፎቅ አላቸው። ፎቃቸው ግን በመስኮት መሰል ፉካ ነው መግቢያና መውጫቸው። እነዚህ ደግሞ ምንድነው የሚያገለግሉት? ቤታቸው ከላይ ፉካዎቹ መሳሪያ መደበቂያቸው፣ መሳሪያቸውን በቀላሉ እንዳያገኙ የሚያደርጋቸው ይሄ ስለሆነ ደብቀው ነው። ስለዚህ አንድ ሰው የሚወጣው የሚገባው በነዛ ፉካዎች ወይ በመሰላል ነገር ነው ወጥቶ ገብቶ የሚያወጣውም የሚመልሰው እንጂ በቀላሉ ለጠላት መሳሪያዎቹ አይዳረጉም ነበር።
የመጨረሻ ጥያቄ፣ ኢጣሊያን ከ40 ዓመት በኋላ ሲመለስ እዚህ መጥቶ ነበር?
እሺ። አዎ፣ ጣሊያን ከ40 ዓመት በኋላ መልሶ ባጠቃ ጊዜ እዚህ ደርሷል። ነገር ግን መሳሪያዎቹን አላገኘም። አንደኛ በንጉሱ ትዕዛዝ ዝረፉኝ፣ አርበኞች መሳሪያቸውን ወስደዋል።
ከዛ የቀሩትን መሳሪያዎች ደግሞ ከዚህ በጥቂት ርቀት ውስጥ ወዳለ ዋሻ ተግዘው ሄደዋል። እነዚህ ተግዘው የሄዱት መሳሪያዎች አሁን ግማሹን እዛው በተጋዙበትን ቦታ አርበኞች የወሰዱት አለ ለውጊያ እንዲያገለግላቸው። ሌላው ደግሞ በአጋጣሚ የሆነ አንድ ግለሰብ መሳሪያ ለማውጣት ገብተው ጧፍ ይጠቀሙ ነበርና ጧፉ ጥይት ላይ ወይም መሳሪያዎች ላይ ጠብ ብሎ የፍንዳታ በመከሰቱ ዋሻው ተደርምሶ እስካሁን ያልተከፈተበትና ዋሻ ውስጥ ምን ያህል ይኑር ጨርሰው ያውጡት የማይለይበት ሁኔታ ስላለ እሱ እንግዲህ ባለው ሁኔታ ጥናት ያስፈልገዋል። በጥናት የሚፈታ ነው። መሳሪያዎቹ ምን አይነት መሳሪያዎች የሚጠቀሙበት ነበር፣ ምን ያህል መሳሪያ ሳለ የሚለውን ነገር ለማየት ዋሻ ውስጥ በተወሰነ ደረጃ በሩ የተዘጋና ተደርምሶ ስለሆነ እዛ የቀረ ነገር ስላለን ማለት ነው። እኔም አመሰግናለሁ።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።